ሰላም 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 ብያለሁ። በያላችሁበት መልካሙን አሪፍ አሪፉን እመኝላችኋለሁ። ለሳምንታት አፍንጬን ጉሮሮዬን አፍኖ ሲያሰቃየኝ ከነበረው ጉንፋን አገግሜ ወደ ቪዲዮ መስራት ስራዬ ተመልሻለሁ።
ሚኪሾ ሚኪሾ ሚኪሾ።
ዛሬ የማቀርብላችሁ ግራ ስላጋባችን የአንድ ጋዜጠኛ ባህሪ ነው። ጋዜጠኛዋ ማናት? ቆንጆዋ፣ ረጅሟ፣ አይኗ የሚያምረው፣ የአንገቷ አጥንት ጉድ ያስባለው፣ 70% የፋሽን ኢንዱስትሪዎች የሚፈልጉትን የምታሟሏ ሴትዮ ነች።
ቁመቴ በጣም ያምራል። በዓለም መስፈርት ላይ ስናየው አብዛኛውን percent ኦች አሟላለሁ ብዬ ነው የማስበው። በጣም ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው። Honestly.
ቤቲ እንግዲህ በኤልቲቪ የራሷን ፕሮግራም ከመጀመሪያው በፊት በሆነ ዩቲዩብ ቻናል እንግዶችን እየጋበዘች እየጨቀጨቀችና እየተጨቃጨቀች ትለቅ ነበር።
አሁን ላመጣችሁት የተመረዘ ትምህርትና የተመረዘ የነቢያት አካሄድ ይሄ የወፍ ዘራሽነት ምልክት ነው። እናንተ ግን እምነት ብላችሁ አሁንም የምታብዱ ሰዎች፣ prosperity የምትሉ ሰዎች፣ የሐሰት ትምህርታችሁን የምትግቱ፣ የጎረና ትምህርታችሁን የምትግቱ evangelical ላይ ተለጥፋችሁ why?
እንዳያችሁት ቤቲ ወደ ኤልቲቪ ከመግባቷ በፊት በዩቲዩብ ከባድና ረጅም የጭቅጭቅ የስራ ልምድ ነበራት። ወደ ኤልቲቪም ከገባች በኋላ የጭቅጭቅ ልምዷን በ9.9% አሳድጋ ምላሷን ስላና አሹላ በከባድ ሚዛን የምትጋብዛቸውን እንግዶች እየጨቀጨቀችና እየተጨቃጨቀች ትገኛለች። ቤቲ ሁለት አይነት እንግዶች አሏት። ፕሮግራሟ ራሱ ሁለት አይነት color ነው ያለው። የመጀመሪያዎቹ እንግዶቿ በክብር አንገቷን ደፍታ እየተቅለሰለሰችና እየተሽኮረመመች የምጠይቃቸው ሲሆን፣ ሁለተኞቹ እንግዶቿ ደግሞ ቢያጠፉም ባያጠፉም እያራገበች ያለ ክብር በማዋረድ ትጠይቃቸዋለች። ትጠይቃቸዋለች ማለት እንኳን ይከብዳል። ትጨቀጭቃቸዋለች። ሳልፎግር ግን ለማፋጠጥ የምትሄድበት ርቀትና መንገድ ቢደላኝም ይህን እያደረገች ያለችው ግን ሰው እየለየች ስለሆነ ትንሽ ደበረኝ። ታዘብኳት። ትዝብት ነው ትርፉ። ተዛዘብን።
አይወጣኝም ክፉ፣ ትዝብት ነው ትርፉ።
ቤቲ የጭቅጭቅ ይዘቷን በሁሉም ፖለቲከኞች ብታደርገው ኖሮ አደንቅሽ ነበር። ይህን የምታደርጊው ግን ሰው እየለየሽ ነው። እናንተም እንደኔ ከጀዋርና ከእስክንድር ጋር ያደረገችውን interview ካያችሁ ትታዘቧታላችሁ። ይህን ስላችሁ ደግሞ የእስክንድር ወይ ደግሞ የሆነ ብሔር ደጋፊ ሆኜ እንዳይመስላችሁ። የምደግፈው የፖለቲካ ፓርቲ እስካሁን ድረስ የለም፣ አልተወለደም፣ አረ እንዲሁም ጭራሽ አልተረገዘም። በተለየ ሁኔታ ፍቅር ያደረብኝ ብሔር ከናካቴው የለም። የታዘብኳት ትዝብት ሰውየውን በተለያየ መንገድ ማኖ ለማስነካት ቀና ደፋ ስትልና ለሆነ ብሔር ያላትን ጥላቻ በአይኔ በብረቱ ስላየው ነው። እናንተም ለእኔ ሹፏትና እስኪ ታዘቧት። ፍርዱን ለእናንተ። ጥያቄዎቿን እንግዲህ mood በመያዝ ነው የጀመረችው።
ግን ምንድን ነው፣ ዊግ ነው ወይስ አበቅሎ? የመጀመሪያው እኮ አመላለጥ የሚያድግም አይመስልም ነበር።
አናትህ ጋር እንደ ችግኝ ደቅ ደቅ ያሉት ጸጉሮች ዊግ ነው ወይ ብለሽ ስትጠይቂው ጥያቄሽ አሪፍ ቢሆንም ቅድሚያ ግን ራስሽን ብትመለከቺ አሪፍ ነበር። ምክንያቱም ለመሰለሽ ይህ ምንነቱ ያልተረጋገጠ የፈረስ ይሁን የውሻ ጭራ፣ የብራዚል ይሁን የህንድ፣ በህይወት ያለች ሰው ይሁን የሞተች፣ ይህ ምንነቱ ያልተረጋገጠ የሰው ጸጉር አናትሽ ላይ ደቅ አድርገሽ ሰውን ዊግ ነው ወይስ የራስ ነው ብሎ መጠየቅ አይነፋም። ይልቁንስ አናትሽ ላይ የተሸከምሽው የሰው ጸጉር ስለሆነ የጸጉሯ ባለቤት ባሳለችው ቁጥር ትነብሎሽ እንዳትደፊ የራስሽን ጸጉር ለወደፊቱ ብታሳደጊ ጥሩ ነው። ለማንኛውም አያገባኝም። ያገባኛል እንዴ? አያገባኝም እኮ። ወደ ጭቅጭቅ እንሄዳለን። ጭቅጭቅ። እናንተ ውይይታቸው ማለት ስላላችሁ እኔ ግን ጭቅጭቃቸው ነው የምለው። ጭቅጭቁ ለአንድ ለ10 ደቂቃ ብሔርተኝነት ላይ ትኩረት አድርጎ ከተወያዩ በኋላ ቤቲ እስክንድርን ብሔርተኛ ነህ ወይስ አይደለም ብላ ጠየቀችው። እሱም አይደለውም አላት።
በቃ አንድ ጉዳይ ነች። አሁንም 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 አይደለም ብሔርተኛ።
ስለዚህ ብሔርተኛ ነው አይደለም?
ለአንድ ለ4 ደቂቃ በተጨማሪ ብሔር ተኮር ፖለቲካ ካወሩ በኋላ ቤቲ እስክንድርን ብሔርተኛ እንደነበር ድጋሚ ነገረችው።
አማራ ብሔርተኝነት በጣም ከሌላው ብሔርተኝነት የተለየ ነው የሚል ጥግ ላይ ስለሄዱብኝ ነው። ብሔርተኛ ነበሩ።
ቀጠለችና ከአንድ ደቂቃ በኋላ ድጋሚ ጠየቀችው።
እርሶ እያሉኝ ያሉ በጭራሽ ብሔርተኛ አይደለሁም ነው አይደለም?
እኔ አዎ፣ በፍጹም ማለትም አክራሪ ምልሽ ኢትዮጵያዊ ነኝ።
ምንድን ነው?
ብሔርተኛ አይደለሁም ስልሽ ለአንድ ብሔር የማደላ ሰው አይደለሁም።
እስክንድር ኢትዮጵያዊ ነኝ ብሔርተኛ አይደለሁም ብሎ ለሶስተኛ ጊዜ ነገራት። ከዚሁ ርዕስ ሳይወጡ ለአንድ ለ3 ደቂቃ በተጨማሪ ካወሩ በኋላ ብሔርተኛ እንደሆነ በድጋሚ አስታወሰችው።
የሆነ
ያው ብሔርተኛ ስለሆኑ ነው።
አይ ምልሽ ለአማራ አላዳላም።
አሁንም ቀጠሉ። ጭቅጭቃቸው በአጠቃላይ ለ30 ደቂቃ ያክል ስለ አማራና ስለ ብሔርተኝነት ነው። ከ30 ደቂቃም በኋላ ከዚህ ርዕስ አልወጡ።
ሳንወጣ የአብንን አካሄድ ይነቅፋሉ ወይስ ይደግፋሉ?
ከዚሁ ርዕስ ሳትወጣ በተጨማሪ ከ18 ደቂቃ በኋላ
እንግዲህ እርስዎ ቅድም ስጠይቆት አይ እኔ ብሔርተኛ አይደለሁም፣ እኔ ኢትዮጵያዊ ነኝ ብለዋል። ነገር ግን የመላው አማራ ድርጅት ውስጥም ነበሩ።
ብሔርተኛ አይደለም ማለቱን ድጋሚ አስታወሰችው። ብሔርተኛ አይደለሁም ስላላት በጣም ከንክኗታል። ይህን ያክል 35 ደቂቃ ሙሉ ብሔር ጉያ ውስጥ ለመክተት በጣም ሞከረች። ማኖ ለማስነካት በቃ የመጨረሻ ያልጠረችው ጥረት የለም። አልሳካ ሲላት በስተመጨረሻ ምን አለች? እርሶ ብሔር ተኮር አይደለሁም ብለዋል። ነገር ግን አለችና
ነገር ግን እርስዎ ኢትዮጵያዊ ነኝ ስላሉ መቼ ነው ይሄን የኢትዮጵያዊነት ጭንብሎትን የሚያወልቁት?
አስባችሁታል?
በኢትዮጵያዊነት ስም ስለሆነ፣ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑ?
ይሄ እንግዲህ ጥያቄ ሳይሆን ንቀት ነው። ውይይት ሳይሆን ጭቅጭቅ ነው። ተሳሳትኩ? እሱ ደጋግሞ ብሔርተኛ አይደለሁም ብሏታል። እሷ ደጋግማ ብሔርተኛ ለማድረግ ትጥራለች። ቤቲ ሰው ይታዘብሻል፣ ሰው ይታዘበኛል አንዳንድ ጊዜ ማለት ጥሩ ነው። ከዚህም ቀጠለችና በስተመጨረሻ ምን አለች መሰላችሁ?
እዚህ ሁሉ ደቂቃ ውስጥ ወደ 40 ደቂቃ ሳንመጣ አንቀርም እስካሁን ድረስ። በዚህ ደቂቃ ውስጥ ስለ አማራ ብቻ ስለነገሩኝ ኢትዮጵያዊነትን ጭንብል ቁጭ አድርጉ እንጂ እያልኩት
አይ ይቅርታ አድርጊልኝ። አይደለም አይደለም።
በዚህ ሁሉ ደቂቃ ውስጥ ከአማራ ውጪ ስለሌላ ብሔር ስላላወሩ ብሔርተኛ ኖት ብላ አረፈችው። ተስፋ ስቆርጥ ማለት ነው። ነፍሶቼ ፍርዱን እንግዲህ ለእናንተ። ይህን ያለችው 35ኛው ደቂቃ ጋር ነው። 35 ደቂቃ ሙሉ ከአማራና ከብሔርተኝነት ውጪ ሌላ ጥያቄ ጨርሶ አላቀረበችለትም። ያልጠየቀችውን ከየት እንዲያመጣላት ነው የምትፈልገው? ስለ ትግሬ ብሔርተኝነት አልጠየቀችውም። ስለ ኦሮሞ ብሔርተኝነት አልጠየቀችውም። የጠየቀችው ስለ አማራና ስለ ብሔርተኝነት ብቻ ነው። ለየት ያለ ጥያቄ ከዚህ የጠየቀችው ምን መሰላችሁ? ስለ ጸጉሩ ነው ያነሳችው። ሙሉን እስኪ ቀንጨብ ቀንጨብ አድርጌ ላሳያችሁና እራሳችሁ ፍረዱ። በቃ እኔ ፍረዱ ነው የምለው ይህን ጭቅጭቅ።
መላው አማራ አማራ ብላችሁ የምትመጡብን አማሮች አማራ ታሪኩን ያድሳል ሁሉ የሚል በተከታታይ አማራ ስም ተቋቁሞ የመላው አማራ ድርጅት አማሮች አማራ እንደዚህ አይነት አማራ ገዢ ነበረ ተብሎም እንደሚታሰብ ያውቃሉ። ስለዚህ አማራ ገዢ ነበረ፣ አማራ ገዢ ነበረ። የአማራ ህዝብ የአማራ ቤተ አማራን ቤተ አማራ አማራ ብሔርተኞች የአማራ ብሔርተኝነት ራሱን የአማራ ብሔርተኝነት እያ አማራ
እንዲህ አይነት ንቀት፣ እንዲህ አይነት ጥያቄ፣ እንደዚህ አይነት ጥላቻ በጣም ይደብራል። እንግዶችሽን እኩል አክብሪ። ቲቪ ላይ ነው ያለሽው። ጀዋርን እንደምታስተናግጅበት መንገድ እስክንድርን በዛ መንገድ አክብሪ። እንግዳሽን ማክበር ግዴታ ነው። እኔ እንኳን ስለ አንቺ እዚህ ጋር ሳወራ አንቺን ላለማስቀየም በጣም ጥራለሁ። አንቺን ብቻ ሳይሆን ማንንም ሰው። አንቺ ግን እንደዚህ አይነት feeling የለሽም። የምታከብሪያቸው ሰዎች አሉ፣ የምትንቂያቸው ሰዎች አሉ። ሁሉንም እኩል ማስተናገድ አለብሽ። ይደብራል፣ በጣም ያስጠላል ማለት ነው። ይሄ ቆንጆ ነኝ ምናምን ምናምን በጣም ታስጠያለሽ። ውጭሽም ውስጥሽም፣ እኔ የታዘብኩት ውጭሽ ብቻ አይደለም ውስጥሽም በጣም ይደብራል። ይህን ስልሽ የፖለቲካ side ኖሮኝ አይደለም። የአማራ ብሔርተኝነት አይመቸኝም፣ የኦሮሞም የትግሬም እኔ ጨርሶ እንደዚያን ነገር ፖለቲካ አይመቸኝም። ግን ማለት ነው ትንሽ ትንሽ ቀጭን ብቻ ሳትሆኚ በጣም ትንሽ ነሽ ማለት ነው። እኔ ግን የገረመኝ ምን እንደሆነ ታውቃላችሁ? እስክንድር ከዚህ ሁሉ ጭቅጭቅ በኋላ እንደዚህ ማለቱ ነው።
በጠላትነት መንፈስ አንለያየም። ይህን ቀደም ብለንም ተነጋግረናል። ለዛ ደግሞ ማሳያ እንዲሆን ከኔና አንቺ ከዚህ ስንወጣ ሻይ ወይም ቡና እንጠጣለን።
እኔ የጠበቅኩት ምንድን ነው? ሁለተኛ እንዳትደውይልኝ፣
ሁለተኛ ትደውይልኝ።
ልክ እንደዚህ ሰውዬ ይላታል ብዬ ነበር። አላደረገውም። እኔ የእስክንድር የፖለቲካ አመለካከት ፓርቲው አልደግፈውም፣ አልቃወመውም። ልክ እንደ ማንኛውም ፓርቲ ነው የማየው። አይመቸኝም። አቁን ለመናገር የትኛውም የኢትዮጵያ ፓርቲዎች አይመቹኝም። ግን በጣም እሱ በናቅሽው መንገድ ሳይሆን በጣም አክብሮሻል። አንቺ አላከበርሽውም። ሰዎችን ማክበር ልመጂ። በጣም መጀመሪያ ማለት ነው ስነ ስርዓት፣ ግብረ ገብ ተማሪ። ቲቪ ላይ ከመምጣትሽ በፊት በጣም ሰው disrespect ታደርጊያለሽ። በጣም ንቀት አለብሽ፣ ታዳያለሽ። መጀመሪያ ቲቪ ላይ ቁጭ ብለሽ ፕሮግራም ከመስራትሽ በፊት ማለት ነው እስኪ መጀመሪያ ፌስቡክ ላይ አክቲቪስት ሁኚና ተለማመጂ። ሰዎችን እየጋበዝሽ ምናምን ነገር live እየገባሽ ስርዓት እንዴት ሰው ማክበር እንዴት እንዳለብሽ ብትለማመጂ አሪፍ ነው። የምሬ ነው። አንቺ እንዳልሽው አይደለም። 70% ቆንጆ ነው ምናምን ሳይሆን ውጭሽም ውስጥሽም እውነቱን ነው የምነግርሽ። እኔ አላቅሽም፣ አታውቂኝም፣ ታስጠያለሽ።
ለምሳሌ እኛ ከምንበላው
እኔ እና ይህን ነገር ብታስተካኪ በጣም አሪፍ ነው ብዬ አስባለሁ። ይሄ አሁን ያለው የፖለቲካው ብሔርተኝነቱ ምናምን ምናምን ነገር በእርግጠኝነት አንቺ ብቻ ሳትሆኚ ለሁላችሁም አጠቃላይ ብሔርተኞች ይሄ ያለው በቃ እንደዚህ ወከባው ምናምን ነገር እርግጠኛ ሆኜ ልንገራችሁ ከ5ና ከ10 ደቂቃ ዓመት በኋላ በሙሉ ይጠፋል። አንድ ቀን ሁላችንም በቃ ኢትዮጵያ ወደ ሰላም የመጣች ጊዜ እናንተ አሁን የምታዳሉት ብሔርተኞች ሁላችሁም በእርግጠኝነት ልንገራችሁ ታፍራላችሁ። ከእነሱ ውስጥ ደግሞ አንዱ አንቺ ነሽ። በእርግጠኝነት የምነግርሽ ማለት ነው። ነገ ትሸማቀቂበታለሽ። አሁን የምትሰሪው ጥላቻሽ ምናምን ይደብራል። በአጠቃላይ እኛ አማራ፣ ኦሮሞ፣ ትግሬ ጥላቻ ምናምን እየተባባልን ሳይሆን ኢትዮጵያ ብለን ብንቀጥል አሪፍ ነው። ማናችንም ለማናችንም ጥላቻ ባይኖረን አሪፍ ነው። እንደዚህ ፈጦ ገጦ በሚዲያ ደረጃ ሲወጣ ግን በጣም ያስጠላል። ለማንኛውም የሚመቻችሁ ነፍሶቼ፣ በሌላ ቪዲዮ እንገናኝ። የእናንተስ ሀሳብ እስኪ ልጅቷ ምን ታዘባችሁ? ከፖለቲካ አቋሟ ምናምን ሳይሆን ለሰውየው ለእስክንድር ያደረገችውን interview ጭቅጭቁን ማለት ነው እንዴት አያችሁት? የኔ እይታዬ ነው። ይመቻችሁ። ቻው ቻው።